ሰላም ጤና ይስጥልን ውድ የኤፍአይቢ ቲቪ ተመልካቾች፣ ለዕለቱ ያዝናቸውን አጫጭር ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ከዜናዎቹ ጋር ሜሮን ለሚ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለአቅመ ደካሞች የተገነቡ ቤቶችን አስረከቡ። የበጎ ፍቃድ ቀንን በማስመልከት ጠቅላይ ሚኒስትር ዶክተር አብይ አህመድ አቧሬ አካባቢ ለአቅመ ደካሞችና በአነስተኛ ገቢ ለሚተዳደሩ የአቧሬ አካባቢ ነዋሪዎች የተሰሩላቸውን ቤቶች አስረክበዋል። ይህ ርክክብ በጠቅላይ ሚኒስትር ዶክተር አብይ የተጀመረው የዓመታዊ የቤት እድሳት አንድ አካል መሆኑን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመላክታል። ኢትዮጵያ ለህዳሴው ግድብ የሩሲያን የቴክኒክ ድጋፍ ልትጠይቅ ትችላለች ተባለ። ኢትዮጵያ ከህዳሴ ግድብ የውሃ መጠን ማወቅ ጋር በተያያዘ ሩሲያን የቴክኒክ ድጋፍ ወይም የውሃ መጠን አቅርበው የሚያሳዩ የሳተላይት ምስሎች ልትጠይቅ እንደምትችል አምባሳደር አለማየሁ ተገኑ ተናገሩ። የአባይ ውሃ በቅርቡ ለሶስተኛ ጊዜ በታላቁ የኢትዮጵያ ህዳሴ ግድብ አናት ላይ መፍሰስ መጀመሩ የሚታወቅ ነው። ግንባታው ሲጠናቀቅ በአፍሪካ ግዙፉ የኤሌክትሪክ ማመንጫ ግድብ እንደሚሆን የሚጠበቀው የህዳሴ ግድብ ከፍታው 145 ሜትር ሲሆን ርዝመቱ ደግሞ 1.8 ኪሎ ሜትር ነው። ከ5 ቢሊዮን ዶላር በላይ ወጪ ፈሶበት ከ5000 በላይ ሜጋዋት የኤሌክትሪክ ኃይል ያመነጫል የተባለው የታላቁ ህዳሴ ግድብ ከኢትዮጵያ አልፎ ለአካባቢው ሀገራት የኤሌክትሪክ ኃይል ያቀርባል ተብሎ ይጠበቃል። ነሐሴ 12 ቀን 2022 ሶስተኛው ሙሌት ይፋ በተደረገው በቤንሻንጉል ጉባ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ዘንድሮ 22 ቢሊዮን ሜትር ኪዩብ ገደማ ውሃ መያዝ የሚያስችል ስራ መሰራቱን መናገራቸው አይዘነጋም። የታችኛው ተፋሰስ ሀገራት ላይ የውሃ እጥረት እንዳያጋጥም ኢነርጂ እያመነጨን በታችኛው bottom outlet በኩል ውሃ በከፍተኛ ሁኔታ አንድም ቀን ሳይቋረጥ እንዲሄድ እየተደረገ ነውም ነበር ያሉት ጠቅላይ ሚኒስትሩ። አየር መንገዱ ወደ ብራዚልና አርጀንቲና ዕለታዊ በረራ ጀመረ። የኢትዮጵያ አየር መንገድ ወደ ብራዚልና አርጀንቲና ዕለታዊ በረራ መጀመሩን አስታወቀ። ዕለታዊ በረራውን የጀመረው በብራዚል ሳኦ ፖሎ እና በአርጀንቲና ቦነስ አይረስ ከተሞች መሆኑን በደቡብ አሜሪካ የአየር መንገዱ ማኔጂንግ ዳይሬክተር ሚካኤል በቀለ ተናግረዋል። አየር መንገዱ ወደ ከተሞቹ ለሚያደርገው ዕለታዊ በረራ ቦይንግ 787-8 ድሪም ላይነር ዘመናዊ አውሮፕላኖችን እንደሚጠቀምም ዳይሬክተሩን ጠቅሶ ኤርዌይስ ማኔጂንግ ድረገጽ አስነብበዋል። ከቀናት በፊት የኢትዮጵያ አየር መንገዱ ወደ ቶኪዮ ከተማ ከፍተኛ ቁጥር ያላቸው ተሳፋሪዎችን በማጓጓዝ ኢንቺዮን ኤርፖርት ከተሰኘ የአየር መንገዶች ጥምረት እውቅና እንደተቸረው ይታወሳል። በልደታ ክፍለ ከተማ በ2 ወራት የተገነቡ 3 ባለ 11 ወለል ዘመናዊ ህንፃዎች ተመረቁ። የፊንፊኔ ከተማ አስተዳደር ከንቲባ አዳነች አቤቤ በልደታ ክፍለ ከተማ በ2 ወራት የተገነቡ 3 ባለ 11 ወለል ዘመናዊ ህንፃዎችን መረቁ። በሚቀጥለው አዲስ ዓመትም በ24/7 መርሃ በርካታ ስራዎችን ለመስራት ዘርፈ ብዙ ቅንጅታዊ እንቅስቃሴ እያደረግን ነው ያሉት ከንቲባ አዳነች በርካታ ስኬቶችን በቅንጅት፣ በአንድነትና በወንድማማችነት እንደሚያስመዘግቡ ያላቸውን እምነት ገልጸዋል። በትብብር መንፈስ ሁሉም የድርሻቸውን ማህበራዊ ኃላፊነት መወጣት ቢችል የአቅመ ደካማ ወገኖች የኑሮ ጫና በሚፈለገው ደረጃ ማቃለል ይቻላልም ነው ያሉት ከንቲባዋ አዳነች። በዛሬው ዕለት በልደታ ክፍለ ከተማ 150 ቤቶችን የያዘ 3 ባለ 11 ወለል ህንፃ ተገንብቶ ለ165 አባወራዎች መተላለፉን የከንቲባ ጽሕፈት ቤት መረጃ ያመላክታል። በምስራቅ ሐረርጌ ዞን በተከሰተ የትራፊክ አደጋ የአራት ሰዎች ሕይወት አለፈ። በምስራቅ ሐረርጌ ዞን ጉራዋ ወረዳ በተከሰተ የትራፊክ አደጋ የአራት ሰዎች ሕይወት ሲያልፍ በ10 ሰዎች ላይ ጉዳት መድረሱን የወረዳው ፖሊስ አስታወቀ። አደጋው የደረሰው ትናንት ምሽት 3:30 አካባቢ ከሀረማያ ወረዳ ተሳፋሪዎችንና እቃ ጭኖ ወደ ጉራዋ ወረዳ ሲጓዝ የነበረ አይሱዙ የጭነት ተሽከርካሪ መኪና ልዩ ስሙ ጋምቤላ በሚባል አካባቢ በመገልበጡ የደረሰ ነው። በአደጋውም የአራት ሰዎች ሕይወት ሲያልፍ በአምስት ሰዎች ላይ ከባድ፣ በአምስት ሰዎች ላይ ደግሞ ቀላል ጉዳት መድረሱን የወረዳው ፖሊስ ጽሕፈት ቤት ምክትል ዳይሬክተር ረዳት ኢንስፔክተር ሽታ ተሰማ ተናግረዋል። የአደጋው መንስኤ ከፍጥነት ወሰን በላይ ማሽከርከር መሆኑን ከወረዳው ኮሚኒኬሽን ያገኘነው መረጃ ያመላክታል። ከ30 በላይ የሲቪል ማህበረሰብ ድርጅቶች የጠሩት ጋዜጣዊ መግለጫ በጸጥታ ኃይሎች ተከለከለ። ከ30 በላይ አገር በቀል የሲቪል ማህበረሰብ ድርጅቶች አስቸኳይ የሰላም ጥሪ በሚል ዛሬ ጳጉሜ 1 ቀን 2014 ዓ.ም ካዛንቺስ በሚገኘው ኢንተርሌግዠሪ ሆቴል ያዘጋጁት ጋዜጣዊ መግለጫ በጸጥታ ኃይሎች መከልከሉን ተገለጸ። ዛሬ ጠዋት ከረፋዱ 3 ሰዓት ተኩል ላይ ሊካሄድ የነበረው መግለጫ የአገሪቱ ወቅታዊ ሁኔታ በተመለከተ የሰላም ጥሪ ለማድረግ ያለመ መሆኑን አዘጋጆች አስታውቀው ነበር። የመግለጫውን ጥሪ ያስተላለፈው የመብቶችና ዲሞክራሲ እድገት ማዕከል ሲሆን የሴት የሕግ ባለሙያዎች ማህበር፣ ሴታዊነትና ሌሎችንም አገር በቀል የሲቪል ማህበረሰብ ድርጅቶች የተሳተፉበት ነበር። ይሁንና የጸጥታ ኃይል የሆኑ ግለሰቦች መግለጫው እንዳይካሄድ መከልከላቸውን 4 ሰዓት አካባቢ አዘጋጆቹ በሆቴሉ ለተገኙ ጋዜጠኞች መግለጻቸውን ሪፖርተር ዘግቧል። ከፊንፊኔ ፖሊስ እንደሆኑ የገለጹ ግለሰቦች ከጠዋቱ 1 ሰዓት አካባቢ መግለጫው ፍቃድ የሌለው በመሆኑ በሆቴሉ መካሄድ እንደማይችል ለሆቴሉ አመራሮች መግለጻቸውን ሪፖርተር ዘግቧል። አዘጋጆቹ በቀጣይ ምንም ለማድረግ እንዳልወሰኑ አስታውቀው በቀጣይ ተወያይቶ እንደሚያሳውቁም ለጋዜጠኞች ገልጸዋል። በርካታ የናይጄሪያ ታጣቂዎች ጥቃት ሲሸሹ ሰጥመው ሞቱ። በሰሜን ምስራቅ ናይጄሪያ ቦርኖ ግዛት በርካታ ታጣቂዎች በመሬትና በአየር ላይ የነበረውን ጥቃት ለመሸሽ ሲሞክሩ ሰጥመው እንደሞቱ የደህንነት ምንጮች ገለጹ። የቦኮ ሀራም ተዋጊዎች መደበቂያ በሆነው ሳምቢሳ ጫካ አካባቢ በሚገኙ መንደሮች ላይ ወታደሮች ጥቃት ሰንዝረዋል። ታጣቂዎች የጦር ስፍራቸውን ትተው ሲሸሹ ወንዝ ውስጥ የገቡ ሲሆን በወቅቱም ከፍተኛ ዝናብ ነበር ተብሏል። ከመንግስት ወታደሮች ጋር ወግነው የሚዋጉ የአካባቢው ሚሊሻዎች ከ100 በላይ የታጣቂ አስክሬኖችን ከወንዙ አውጥተው በአቅራቢያው እንደቀበሩ ተናግረዋል። በአውሮፓውያኑ 2009 በጀመረው አመጽ በ10 ሺዎች የሚቆጠሩ ተገድለው እናም ወደ 2 ሚሊዮን የሚጠጉ ተፈናቅለዋል። በቻይና በመሬት መንቀጥቀጥ አደጋ የሞቱ ሰዎች ቁጥር 65 መድረሱ ተገለጸ። በቻይና ሲቹዋን ግዛት በሬክተር ስኬል 6.8 መጠን ያለው የመሬት መንቀጥቀጥ ተከስቷል ተባለ። ከፈረንጆቹ 2017 ወዲህ በቻይና በደቡብ ምዕራብ በምትገኘው ሲቹዋን ግዛት በተከሰተው ጠንካራ ነው በተባለው የመሬት መንቀጥቀጥ አደጋ የሞቱ ሰዎች ቁጥር 65 መድረሱን ሮይተርስ ዘግቧል። የነፍስ አድን ሰራተኞች በአስቸጋሪ ሁኔታ ውስጥ ያሉትን ሰዎች ለማውጣትና መሰረታዊ አገልግሎቶችን ለማድረስ እየሰሩ መሆናቸውን ዘገባው ጠቅሷል። በአደጋው ምክንያት ጉዳት የደረሰባቸው 250 ሰዎች ሕክምና እየተደረገላቸው ይገኛል። ከተጎጂዎች መካከል 10 የሚሆኑት ከባድ አደጋ የደረሰባቸው ናቸውም ተብሏል። የነፍስ አድን ሰራተኞች ሕይወታቸውን ለአደጋ የተጋለጡ 200 ሰዎችን ለማውጣት፣ ቴሌኮሙኒኬሽንን ማብራትና የውሃ አገልግሎቶችን ለመመለስ በመጣር ላይ ናቸው። ሮይተርስ የቻይና ሚዲያዎችን ጠቅሶ እንደዘገበው የነፍስ አድን ሰራተኞቹ በሬክተር ስኬል 6.8 በሆነ የመሬት መንቀጥቀጥ አደጋ ለተጎዱ ሰዎች የምግብ አቅርቦት እያደረሱ ነው። በሲቹዋን ግዛት የተከሰተው ጠንካራ የመሬት መንቀጥቀጥ እስከ ግዛቷ ተራራ ቦታዎች ድረስ ንዝረቱ መሰማቱን ዘገባው ገልጿል። ተመልካቾቻችን፣ ለዕለቱ ያዝናቸው ዜናዎቻችን እስካሁን ስትከታተሉ የነበሩት ናቸው። ከዜናዎቹ ጋር ሜሮን ለሚ ነበርኩ። ከቀሪው የኤፍአይቢ ቲቪ ፕሮግራሞች ጋር መልካም ቆይታ።